ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ወደ ቻናሌ በድጋሜ በሰላም መጣችሁ ብያለሁኝ። ከዚህ በፊት በነበረን ቪዲዮ ስለ users management እንዴት የ user ን information delete ማድረግ እንችላለን፣ view እንዴት እናደርጋለን፣ edit የሚሉትን ነገሮች በተከታታይ ሶስት ቪዲዮዎች አይተን ነበረ። ከዚህ በኋላ ደግሞ የምናየው ስለ product እንዴት ነው add የምናደርግ የሚለው እናያለን። ወደ ዋናው ርዕሳችን ከመግባታችን በፊት እንደ መልእክት ማስተላለፍ የምፈልገው ነገር ቪዲዮን ስታዩ በጣም ሙሉውን ብታዩ እመክራለሁኝ። ምክንያቱም ከቪዲዮው online shopping ብቻ ሳይሆን ሌሎች ፕሮጀክቶችን ለመስራት በጣም የሚጠቅማችሁን ነገር ታገኛላችሁ ብዬ ስላሰብኩ ነው ይህን ፕሮጀክት ይዤ የቀረብኩት። ምክንያቱም ብዙ ነገሮችን contain አድርገን ስለምናይ ማለት ነው። ስለዚህ download ማደረጋችሁት ወይም ደግሞ እዛው ላይ ዩቲዩብ አያችሁት ሙሉ ቪዲዮን ካያችሁት በኋላ ወደ coding code ወደ ማድረጉ ብትሄዱ በጣም ለእናንተ ጥሩ ይሆናል ብዬ አስባለሁኝ። ስለዚህ በቻላችሁት መጠን ይህንን ለማድረግ ሞክሩ። በጣም ተጠቃሚ ትሆናላችሁ ብዬ ተስፋ አድርጋለሁኝ። ሌላው ነገር እስኪ ይህን ይጠቅማችኋል ብላችሁ ለምታስቧቸው ለጓደኞቻችሁ share ብታደርጉት እነሱም ተጠቃሚ ይሆናሉ ብዬ አስባለሁኝ። ስለዚህ ያለኝ መልእክት ይሄ ነው። አሁን ወደ ዛሬው ፕሮግራማችን እንሄዳለን። በዛሬው ቪዲዮአችን ደግሞ የምናየው administrator ኡ product add ማድረግ እንዲችል privilege እንሰጠውና እዛ ውስጥ ምን ምን ማድረግ መቻል አለብን፣ product ኡን ምን ምን ያስፈልገዋል፣ price ምናምን የሚሉ ነገሮች እነሱን ነገሮች እንሰራለን ማለት ነው። ስለዚህ እሱን እናያለን ማለት ነው። ቪዲዮ ረዘም ሊል ይችላል እንግዲህ ታገሱና ሙሉን ለማየት ሞክሩ። እርግጠኛ ነኝ የሆነ ነገር ትማሩለታላችሁ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁ። እሺ፣ ስለዚህ ይህንን ነገር የምንሰራው የት ላይ ነው? እዚህ ከ side bar ኣችን ላይ እንሄድና shopping የሚለው ጋር shopping የሚለው ውስጥ አንድ ፋይል እንስራ። New file ልበልና ይህን save ላድርገው። ከዛ products ልበልና .php ማለት ነው። ስለዚህ ጊዜ ለመቆጠብ ያህል administrator ኡ ብቻ አይደለ post ማድረግ እንዲችል ያሰብነው። ስለዚህ dashboard የምትለዋን እቺ ሙሉዋን እናምጣትና ቀለል ይልልናል። ስለዚህ product የሚለው ጋር paste እናድርገው። ከዛ የሚስተካከሉ ነገሮችን እናስተካክል። እሺ፣ ስለዚህ ይሄን save እናድርገውና ያው ከላይ ጀምረን እናስተካክል። ይሄ title ኡ እዚህ ጋር location ኑ include ስናደርግ እንግዲህ directory እየተሳሳተ ነው ስለማያነብልን ምን እናደርገዋለን? ትክክለኛ location ኑ እናስቀምጠዋለን። ስለዚህ dot dot slash include slash head.php ማለት ነው። እዚህ ጋም በተመሳሳይ ይችን ኮፒ እናድርግና style sheet ኡ ጋር እዚህ ጋር ይችን ነገር እናጥፋት። ይችን እናጥፋና እስኪ አሁን ሌላው እዚህ ጋር ያለውን ነገር እናጥፈው፣ ምክንያቱም ምንም ስለማይጠቅም። If isset session እዚህ ጋር session ID ይዘናል። ከዛ role ኡን ደግሞ ይዘነዋል። ስለዚህ በዚህ brace ውስጥ ያለው ነው administrator privilege ያለው እስከዚህ else condition ኑ ድረስ ማለት ነው። ስለዚህ እዚህ ውስጥ ያሉትን ኮዶች እናጥፋና ሌላውን እዚህ ውስጥ ነው የምንሰራው ማለት ነው። ምክንያቱም ሌላ user add ማድረግ እንዳይችል አደረግነው ማለት ነው። ስለዚህ በቀጣይ እንግዲህ የምንሰጣቸው privilege ኦች የተለያዩ user ኦች ስለሚኖሩ ለእነሱ እንድንፈቅድ ማድረግ እንችላለን። በሌላ ተጠቅመን የምንሰራው አለ። እሱ ነው በቀጣይ ስለምናይ ምንም ችግር የለውም። አሁን ግን ለጊዜው admin ኑ ብቻ product add እንዲያደርግ ፍቃድ እንሰጠዋለን ማለት ነው። ስለዚህ session role ኡ admin ከሆነ ይህንን እንዲያደርግ እንፈቅድለታለን። ስለዚህ products የሚለው ጋር ያው እንግዲህ ምንም ነገር የለውም። እዚህ ጋር Add product እዚህ ጋር title ኡ ብቻ ነው ይወጣልን። ስለዚህ እዚህ ውስጥ ነው የምናደርገው ማለት ነው። ሌላው በትክክል ሰርቶልናል፣ include ያደረግናቸው ፋይሎች በሙሉ ማለት ነው። ስለዚህ አሁን ወደ ፕሮግራማችን እንሂድ ማለት ነው። እሺ፣ በመጀመሪያ form ኡን እንስራው። Form ኡን ለመስራት የ PHP ኮዳችንን እንዝጋው። ከዚህ ከታችም ደግሞ የዚህኛው እንክፈትለት። ስለዚህ የ form ኣችንን እንጀምር። በ h2 add product የሚል ነገር እዚህ ጋር እናድርግና እስኪ ምኑ ጋር ሊሆን እንደሚችል እንይና እዚህ ጋር እንግዲህ add product የሚለው መጥቶልናል። ከዚህ በኋላ form ኣችንን ሙሉውን እንስራና እንሞክር ማለት ነው። ስለዚህ በመጀመሪያ form ኣችንን እንስራ። Add product ካልን በኋላ form ኣችንን እንሰራለን ማለት ነው። ስለዚህ form ኣችን እዚህ ጋር ስንሰራ በመጀመሪያ form እንበልና እዚህ ጋር action products.php method post ነው። Post። ሌላ እዚህ ጋር image add ስለምናደርግ አንድ እንትን ያስፈልገናል። ያ ምንድነው? Enctype የሚባል፣ ከዛ ይሄ multipart። ይሄ የሚያስፈልገው ለምንድን ነው? የተለያዩ ፋይሎችን add ማድረግ ስንፈልግ ይሄኛው ያስፈልገናል ማለት። ስለዚህ encryption type እንደማለት ነው። ስለዚህ ይችን ነገር መጨመር አንርሳ። ይህን ካደረግን በኋላ እዚህ ውስጥ እንግዲህ p እንበልና name፣ title፣ እዚህ ጋም title እንበለው፣ name ከምንለው ይልቁንስ title። ይሄ ማለት የ product ኣችን title ማለት ነው። ስለዚህ title አልነው። ከዛ ቀጣይ category ያስፈልገዋል። ከዛ የመጨረሻ ደግሞ image ያስፈልገዋል፣ የ product ኣችን image። ስለዚህ እዚህ ጋር አሁንም p እናድርግና image። እሺ፣ input type ኡ text አይደለም የሚሆነው፣ image upload ስናደርግ ፋይል ነው የሚሆነው። File name ኡን ደግሞ image እንበለው። ስለዚህ ይህን ካደረግን በኋላ በመጨረሻ ምን ያስፈልገናል? Submit button ማለት ነው። ስለዚህ input type submit, name add product ማለት ነው። Name add product። እሺ፣ ስለዚህ ይህንን እናደርግና እስኪ አሁን ስለዚህ title አለ፣ category፣ brand፣ price እና image እዚህ ጋር አለ ማለት ነው። Submit የሚለው button አለን። Okay፣ እዚህ ጋር name add product ሳይሆን add product የሚለውን እናደርገው። Add product የሚለውን ከዛ value ብለን value add product ይሆናል ማለት ነው። ስለዚህ በዚህ መሰረት form ኡን አዘጋጀን። ከዚህ በኋላ database እንስራለት። እዚህ ጋር F store ውስጥ መተናል። ስለዚህ new የሚለውን click ላድርገውና እዚህ ጋር በመጀመሪያ ስንት ነው የሚያስፈልገን? የ table attribute ኦች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ስለዚህ አምስት እናድርገውና image የሚለው ግን ከሌሎች የተለየ ነው። ምክንያቱም የ image ኡን ወደ byte ወደ bit ቀይሮ ስለሚያነብልን ማለት ነው። ስለዚህ እሱን ከፍ ያለ size ከፍ ያለ ቁጥር ነው የምንሰጠው። ስለዚህ 1000 ልበለው። Okay, table name ኡን product አደረኩት። 1000 እናድርገውና save እንበለው። ስለዚህ table ኣችን create ተደርጎልናል ማለት። ስለዚህ በዚህ መሰረት አሁን የ PHP logic ኡን እንሰራለን ማለት ነው። ስለዚህ form ኡን ሰርተናል፣ የ table ኣችንን ሰርተናል። አሁን ደግሞ የ PHP logic ኡ ምን ይመስላል እሱን እንይ ማለት ነው። ስለዚህ እዚህ form ከሚለው ከውጭ እናድርግና እንቀጥል። እዚህ PHP tag ኣችን ውስጥ እንግባና እንጀምር ማለት ነው። ስለዚህ በመጀመሪያ ምንድን ነው ማድረግ ያለብን? Include database ነው include ማድረግ ያለብን። ስለዚህ include እንበልና include database ኣችን ያለበትን location እናስገባለን እዚህ ጋር። ያ ማለት include slash መጀመሪያ ያው እች backslash ታስፈልጋለች አንድ step ወደ ላይ እንዲወጣ include ከዛ users ከዛ slash db.php ማለት ነው። እሺ፣ db.php ይሄንን include አደረግን። ከዛ dollar sign እናደርግና if isset dollar sign ከሆነ ማለት ነው። ያ ማለት connection variable true ከሆነ፣ እሺ። ስለዚህ connection variable true ከሆነ ምን እናድርግ? Database connect ከሆነ በትክክል if እንበል። አሁንም if isset ነው ማለት መቻል ያለብን፣ ምክንያቱም add product የምትለዋ ይችኛዋ variable click ከተደረገ if isset እዚህ ጋር dollar sign እናድርግና post add product የምትለዋ click ከተደረገች አሁንም እንደገና ማለት ነው add product የሚለው click ከተደረገ ምን እናድርገው? Variable ኦችን እዚህ ጋር post የተደረጉትን variable ኦች እንቀበል። ያ ማለት ከዚህ በፊት የ sign up form ወይም registration form ኡን እንደሰራ ነው ማለት ነው። ስለዚህ title name አለ፣ dollar sign name እንበልና which is equals to dollar sign post title። እሺ፣ እዚህ ጋር quote እናደርግና ይችንም title ብንላት more አሪፍ ነው፣ ተመሳሳይ። ከዛ image አለ። Image ኡን እዚህ ጋር ከመቀበላችን በፊት ማድረግ ያለብን ነገር አንድ ነገር እናውራ። ስለዚህ እዚህ ጋር ምንድነው የምናደርገው? Target ያስፈልገን። Target የሚል target ማለት location ኑ የሚቀመጥበት ማለት ነው። ኢሜጁ የሚቀመጥበት እሱም የት ነው የሚሆነው? እዚሁ shopping የሚለው ውስጥ ሌላ folder create እናድርግና እዚህ ውስጥ ማለት ነው image ብለን folder create አደረግን። ከዛ እዚች ውስጥ ምን እንላለን ማለት ነው? Image እንበልና image slash ካደረግን በኋላ እዚህ ጋር dot እናደርግና base name እናደርገው። Path ኡን እዚህ ጋር አስገቡ ሲለን ደግሞ ምን እንበለው? Path ኡን dollar sign files file አይደለም የምንቀበለው። ስለዚህ files ካደረግን በኋላ እዚህ ጋር image እንለዋለን። ምክንያቱም እዚህ ጋር name ኡን ምንድን ነው ያልነው? Image ነው ያልነው አይደለ? ያኔ የዛንኛውን ትክክለኛ ራሱን image እንዲይዝ ማለት ነው። ስለዚህ image እንበለው። ከዛ እዚህ ጋር አሁንም ሌላ ምን እንጨምርበታለን? Name የሚል ያስፈልገናል። ስለዚህ name የሚል እንጨምርበትና እንዘጋዋለን ማለት ነው። ይሄ target ኡ ወይም ደግሞ location ኑ የሚቀመጥበት ነው ማለት ነው። ስለዚህ ወደዚህ እንዲልክልን የምንጠቀምበት ነው። ከዛ ስለዚህ ይችኛዋን እናጥፋትና dollar sign image ይሆናል ማለት ነው። Image which equals to dollar sign files እንልና እዚህ ጋር በ single quote እዚህ ጋር ምን እንለዋለን ማለት ነው? Files image እንለዋለን። እዚህ ጋር image። ከዛ አሁንም ሌላ attribute እንስራለት እና ምን ማለት ነው? Name ማለት ነው። Name ይሄኛው ያስፈልገናል። ይሄ እንግዲህ ፋይሉን የምናነብበት፣ በዚህ variable የምንይዝበት፣ ወደ database ኡ እንዲገባ የምንይዝበት ነው ማለት ነው። ስለዚህ ይህን ካደረግን በኋላ ሌላ ቀጣይ image ን copy እናደርገዋለን ማለት ነው። ስለዚህ form ኣችን submit ስናደርግ ወደ database ኡም ወደ ፋይሉም ደግሞ upload እንዲሆን ነው የምንፈልገው። ስለዚህ እሱን ለማድረግ የምንጠቀመውን SQL መጀመሪያ SQL statement ኡን እንጠቀማለን ማለት። ስለዚህ እሺ፣ ስለዚህ dollar sign SQL እንበልና እዚህ ጋር insert into product ነው። Product ሳር ላይ ያልነው። ስለዚህ product ወደዚህ add እናደርጋለን ማለት። ስለዚህ insert into product ከዛ attribute ኦችን እናስገባለን። ይህንን እናድርግ። ከዛ ምንድን ነው የምናደርገው መስላችሁ? ይሄን በ query እናደርገዋለን። Query ማለት dollar EXC እንበልና execute እንደማለት ነው። MySQLi query ማለት ነው። MySQLi query ው ምን ይሆናል ማለት ነው? Dollar sign con እዚህ ጋር comma እናድርግና dollar sign ምን ይሆናል? SQL ማለት ነው። ስለዚህ ይህንን ካስገባን በኋላ query እያደረገልን ማለት ነው። ስለዚህ ይችን እሺ፣ ስለዚህ ይህን ካደረግን በኋላ if እንላለን። Isset if isset dollar sign EXC እና ከዛ ደግሞ image ኡን copy ማድረግ አለበት። በሁለት አይነት መንገድ ነው ኮፒ የሚሆነው፣ ማለት ፋይሉ ይሄ image ፋይላችን ወደ move መጠቀም እንችላለን፣ ኮፒ ማድረግ እንችላለን። ኮፒ የሚል function አለ፣ built-in function ማለት ነው። እሱን መጠቀም እንችላለን። አለ ደግሞ ኮፒ የሚለውን መጠቀም እንችላለን። ያው ቀለል ያለም ስለሆነ እኔ የምመክራችሁ ኮፒ ነው። ስለዚህ and and እንበልና and and እንበልና ኮፒ እንበለ ኮፒ እዚህ ጋር source ኡን ምንድን ነው የምንለው? Dollar sign files፣ dollar sign files image ማለት ነው። እዚህ ጋር image፣ ከዛ እዚህ ጋር tmp name ደግሞ ሌላ attribute ሌላ array value እናስገባና tmp Tmp name ይሄ ምን ማለት ነው? እዚህ ያለውን ስም እንደያዘ ኮፒ እንዲያደርግልን ማለት ነው። ማለት የፋይሉን ስም ቀጥታ እንደነበረ ማለት ነው። አዲስ መስጠት እንችላለን፣ ግን ለጊዜው በዚህ እንስራና ቀጣይ እሱን ስለምናይ ምንም ችግር የለውም። ስለዚህ tmp name እዛ ጋር እንዲያስቀምጥልን እናደርጋለን። ከዛ destination የሚለውን ደግሞ ምን እንለዋለን? Target ብለን ቅድም የያዝነው variable ማለት ነው። ስለዚህ target እንለዋለን ማለት ነው። ስለዚህ በዚህ መሰረት ስለዚህ ይሄኛው execute ከሆነ ወይም ደግሞ SQL statement ኡ እዚህ ጋር query ሰርተንለታል። ይሄ true ከሆነ እና ደግሞ ፋይሉን ደግሞ image ኡን ልክ target location ኑ ላይ ኮፒ ካደረገልን ምን እንዲለን እንፈልጋለን? Product success እንዲያደርግ ማለት ነው። Echo እንበልና product added እንዲለን እንፈልጋለን። ከዛ ካልሆነስ else something wrong echo እንበልና echo something wrong፣ እሺ something wrong እንዲል እናደርገዋለን ማለት። ስለዚህ product added ይለናል። ከዛ ይሄ ካልሆነ ደግሞ የሆነ ችግር አለ እንዲለን ማለት ነው። ስለዚህ አሁን ስህተት ምናምን ሊኖር ይችላል። እስኪ ስህተታችንን እንየው። ኦ ችግራችን ምን መሰላችሁ? እዚህ ጋር dollar sign ብለን if ብለናል። ይሄ መጠቀም መቻል የለብንም። ይሄ ስህተት ነው። ስለዚህ ይሄ ነው ችግራችን ብዬ ተስፋ አደርጋለሁ። ስለዚህ እስቲ አሁን እንየው። እዚህ ጋር refresh ስናደርገው መጥቶልናል። ስለዚህ እስቲ product add እናድርግ። Database ኣችን ላይ ምንም ያው ባዶ ነው፣ ምንም ነገር የለውም። ስለዚህ product add እናድርግ። ለምሳሌ iPhone እንበል፣ category electronics፣ brand ደግሞ Apple እንበለው፣ price $1000 እናድርገው። Image ን ደግሞ እስኪ አንድ image ዝም ብለን የ iPhone image የለኝም፣ ግን ዝም ብሎ እንዲሁ እናስቀምጥና open ልበለው። ይሄን ከዛ add product ልበለው። Add product ስለው product added ብሎኛል። ስለዚህ እስኪ SQL statement ኣችን እንይና ገብቷል አልገባም የሚለውን check እናድርግ። ኦ ደስ ይላል። እዚህ ጋር ID 1 iPhone electronics Apple $100 S PNG የሚለው የፋይል ስሙ ነው። ስለዚህ እስኪ image ውስጥ upload ሆኗል ወይ የሚለውን እኔ ኢሜጁ እዚህ ጋር እንደምታዩት upload ሆኗል ማለት ነው። ስለዚህ image የሚለው folder ላይ በትክክል ገብቶልናል ማለት ነው። ስለዚህ በዚህ መሰረት product add ማድረግ እንችላለን ማለት ነው። ከ security አኳያ እንግዲህ ገና የምናስተካክላቸው በጣም ብዙ ነገሮች አሉ በቀጣይ የምናያቸው ማለት ነው። ስለዚህ እስካሁን ያየናቸውን ብታያቸው መልካም ነው። ምክንያቱም እስካሁን በመጣንባቸው መንገዶች ብዙ ግር ሊላችሁ የሚችሉ አልፋችሁ ይህ ቪዲዮ ካያችሁት እንግዲህ ግራ ልትጋቡ ትችላላችሁ። ስለዚህ በቀጣይ የምናያቸው አሉ፣ ያለፉም አሉ። ስለዚህ እነሱን ነገሮች check ብታደርጓቸው እመክራለሁኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁኝ። እስከዚያው ድረስ መልካም ቆይታ። Bye bye።